ብዙ ጸጋዎች ውስጥ ያሉ እኮ ወድቀዋል።
ይቅር ስላልከኝ ነው የኔ መቆም፣ ደግሞ እንዳልፈርድ እርዳኝ፣ ደግሞ እንዳልፈርድ እርዳኝ በሰዎች ድካም።
ከአቅም በላይ የበለጠ የሆነ ደዌ የሌለበት ሰው በዚህ ሰዓት መብላት አይችልም። ቢታመምም አራስ ቢሆንም እንኳ።
ቤተ ክርስቲያናችንን የሚቃወሙ ሰዎች የሚያስተምሯቸው ትምህርቶች አሉና በየርዕሱ ላይ በቅርብ ጊዜ ውስጥ በተከታታይ በዚህ በጾም ውስጥ እነዚህን ትምህርቶች እንደማስተምር ይህንን ለመግለጽ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ወደ ደጀ ሰላም ቤተሰቦች እንዴት አላችሁ? እንደምን ከረማችሁ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ አብይ ጾም አደረሳችሁ እላለሁ። እንግዲህ ይህ ሳምንት ያው 8 ሳምንታት አሉ በቤተክርስቲያን። በየሳምንቱ እየመጣን እንግዲህ አዳዲስ ነገሮችን እንናገራለን። ከዛ በፊት ግን ያው ብዙ ትምህርቶችም እየተካሄዱ ነው። እንደምታውቁት ደግሞ ጾምን ማለት ነው። ስለ ጾም አንዳንድ ነገር ከመጀመሩ በፊት ማወቅ ያሉብን ነገሮች አሉ። እነሱንም እናውቃለን። እንግዲህ አባ ገብረ ኪዳን ቀዳሚውን ድርሻ ይወስዳሉ ማለት ነው። እስቲ አባ ገብረ ኪዳን ጾም ምንድን ነው የሚለውን ትምህርት አስተምረውናል። ከእሳቸው ተከታትለን እንመለስ።
ጾም ምንድን ነው ከሚል እንጀምራለን። ጾም ምንድን ነው? የጾም ዘይቤያዊ ፍቹ ይኖራል። እንደገና ደግሞ ምስጢራዊ ወይም ግብራዊ ፍቺ አለው። ጾም በቃሉ ሲተረጎም ጾምሰ ተከልኦተ ብእሲ እመብል በጊዜ እውቅ በውስተ ሕግ ይላል። ፍትሐ ነገሥት አንቀጽ 15 ላይ 318ቱ ሊቃውንት ሲናገሩ ጾም ማለት የሰው ከመብል መከልከል ነው። ጾም ማለት በሕግ በታወቀ ጊዜ የሰው ከመብል መከልከል ጾም ይባላል። ዝም ብሎ ጊዜ አይደለም። በሕግ በታወቀ ጊዜ ለሁሉም ጊዜ አለው። ለምሳሌ ለጾመ ነቢያት አለው እስከ 9 ሰዓት ነው። ጾመ ገሃድ እስከ ምሽት 1 ሰዓት ነው የሚጾመው። ጾመ አብይ ጾም የመጀመሪያው ሳምንት እስከ 12 ሰዓት ይጾማል። 40ው ቀን እስከ 11 ሰዓት ይጾማል። ሰሙነ ሕማማት ደግሞ እስከ 13 ሰዓት ወይም እስከ ምሽት 1 ሰዓት ይጾማል። ዓርብ ረቡዕ ወይም ጾመ ድህነት ይባላል። እነዚህ ደግሞ እስከ 9 ሰዓት ይጾማሉ። ምክንያት አላቸው፣ እነሱ እናመጣቸዋለን በጊዜው። ጾመ ነነዌ እስከ 9 ሰዓት ነው። ጾመ ፍልሰታ እስከ 9 ሰዓት ይጾማሉ። ጾመ ሐዋርያትም እስከ 9 ሰዓት ይጾማል ማለት ነው። ይህንን ከአቅም በላይ የበለጠ የሆነ ደዌ የሌለበት ሰው በዚህ ሰዓት መብላት አይችልም። ቢታመምም አራስ ቢሆንም እንኳ። ምን አይነት ሰው ነው ይሄን ጾም መሻር የሚችለው? ምግብ መውሰድ አቁሞ ውሃ በጥጥ የሚወስድ ሰው ነው። ውሃ በጥጥ የሚወስድ ሰው ይሄንን ጾም ሊሽር ይችላል። ያውም በኋላ ሲድን ቀኖና ይሰጠዋል። ያም እንኳ ቢሆን ማለት ነው። ከዳነ በኋላ በንስሐ አባቱ አማካኝነት ቀኖና ይሰጠዋል ማለት ነው። ስለዚህ
አባታችን አባ ገብረ ኪዳን ቃለ ሕይወት ያሰማልን። ትልቅ መልእክትን ያስተላለፉት በተለይ በተለምዶ ወይም በልምድ ከምንጾመው ጾም ትንሽ እንግዲህ ከፍ አድርገን ይህ ጾማችን እግዚአብሔር ተቀባይነት እንዲኖረው የሚረዳን ነገር ይመስለኛል። ምክንያቱም እንግዲህ እስከ 11 ሰዓት መጾም እንዳለብን ነግረውናል። ቀጣይም ደግሞ ጊዜው ሲደርስ ደግሞ እንደ ሁኔታው እስከ 1 ሰዓት የሚጾሙ ጾሞች እንዳሉ ነግረውናል ማለት ነው። ስለዚህ እሱን እንግዲህ እንፈጽማለን ብዬ ከእግዚአብሔር ጋር ተስፋ አደርጋለሁ። ከዚህ በመቀጠል ደግሞ መምህር ኢዮብ ይመኑ፣ ይቅርታ፣ ያው መጋቤ ሃይማኖት ተብሎ ተሰይሟል። በእርግጥ መምህር ኢዮብ ይመኑ ደግሞ አንድ ትልቅ ትምህርት ተናግረዋል። ባላችሁ ነገር አመስግኑ የሚል፣ እስቲ እሱን ተከታትለን እንመለስ።
ባላችሁ ነገር አመስግኑ፣ በሌላችሁ ነገር አትጨነቁ። የሚያስፈልጋችሁ ከሆነ እግዚአብሔር በጊዜው ጊዜ ያደርገዋል ብላችሁ አስቡ። ስለ ትዳር በማሰብ እንዳይከብድባችሁ አትጨነቁ ነው የሚለው። እግዚአብሔር በሚሰጠው ጊዜ ይሰጣል። አትጨነቁ። እርሱ ስለኛ ምን እንደሚያስፈልገን እኮ ያውቃል። ሳንለምነው ያውቃል።
ሳንጠይቀው ይሰጠናል። ለምንድን ነው ተጨንቀን ከአእምሮ ውጭ ምን ሆነው? ለምንድን ነው ከመረጋጋት የምንወጣው? በመጠን መኖርን መልመድ። ሌላው መፍትሄ የሚሰጠው ተጨንቆ በቁመቱ አንድ ክንድ መጨመር የሚችል ማን ነው ይላል። አሁን ያነበብኩላችሁ ማቴዎስ ምዕራፍ 6። ተጨንቆ ማንም ሰው ምንም ፈቀቅ ማድረግ አይችልም። መጨነቅ ፈቀቅ አያደርግም። መጨነቅ ያጎላል። መጨነቅ ያሳምማል። መጨነቅ አእምሮን ያውካል። መጨነቅ ጤናን ያሳጣል። መጨነቅ ውስጥን ይጎዳል። መጨነቅ ማህበራዊ ሕይወትን ያቃውሳል። መጨነቅ ጥፋት እንድታጠፉ ይገፋፋል። መጨነቅ ጥሩ ውሳኔ እንዳትወስኑ ያደርጋችኋል። መጨነቅ የአእምሮ ህመም ያመጣባችኋል። መጨነቅ ተስፋ ያስቆርጣችኋል። መጨነቅ ብቻነትን፣ የበታችነት ስሜትን ይፈጥርባችኋል። ምንም የማይጎዳው ነገር አለ። ምንም ግን አትጨምሩም፣ ብዙ ነገር ግን ይጎልባችኋል። ተጨንቆ ከቁመቱ አንድ ስንዝር መጨመር የሚችል ማን ነው? ማንም የለም። አትጨነቁ፣ አትጨነቁ፣ አትጨነቁ። ሌላው አንድ ወይም 2 ደቂቃ፣ በተለይ ወጣቶች በዚህ ዘመን ተደጋገፉ፣ ተበረታቱ። በተለይ ክርስቲያኖች እርስ በርሳችሁ ሶስት የምትበሉ ተጨንቀው የሚበሉት ላጡ አካፍሉ። ወገኖቼ ወደኛ የሚመጣ የየትኛውም ሀብት የኔና የናንተ ብቻ አይደለም። እደግመዋለሁ፣ የኔና የናንተ ብቻ አይደለም። እንድናከፋፍል ነው ለኔና ለእናንተ የተሰጠ። ብቻህን እንድትጨርሰው አይደለም እግዚአብሔር የሀብትን ጸጋ አንተ ጋር ያጎናጸፈው፣ እንድታከፋፍልለት ነው ወደ አንተ የመጣው። የወንጌላችን ትልቁ ተልእኮ ስጦታ ነው። እኛ እንኳን የዳነው በስጦታም አይደል ነው አይደለም? ትልቁ ጸጋችን እኮ ስጦታ ነው። መጽሐፍ ቅዱሳችንን ገልበጥ ገልበጥ አድርጋችሁ ስታዩት የሚያስፈልጋቸውን ባትሰጧቸው ምን ይጠቅማቸዋል እኮ ነው ያለው። በተለይ በዚህ ዘመን ዝም ብለን እንዲሆነ እንዲያው
እውነት ነው። እንግዲህ መምህራችን ያው ቃለ ሕይወት ያሰማልን፣ ባለን ነገር ማመስገን እንዳለብን ነው የነገሩን። ያው ብዙዎቻችን ያለንን ነገር ማመስገን ትተን የሌላን ነገር ስናሮጥ ወይም የሌላ ሰውን ስንፈልግ የራሳችንን የምናጣበት ነገር አለና ባለን ነገር ማመስገን እንዳለብን በደንብ አብራርተው ነግረውናል። ከዚህ በመቀጠል ማቀርብላችሁ ደግሞ እንግዲህ ሰሞንኛው አነጋጋሪ ጉዳይ ለመሆን ያሰቡ ይመስላል። እኚህ አባት እንግዲህ በእዩ ጩፋ ፕሮግራም ላይ ተገኝተው ኦርቶዶክስ ቤተክርስቲያን የመጣሁት መነኩሴ ነኝ እያሉ ብዙ ነገር ሲናገሩ የነበሩ አባት ናቸው። አሁን ደግሞ ተመልሰው እንግዲህ ወደ ቤተክርስቲያን ተመልሻለሁ ይቅርታ አድርጉልኝ የሚል ቪዲዮ እየለቀቁ ነው ማለት ነው። እስቲ ከዛ በፊት ምን ብለው ነበረ እዩ ጩፋ ጋር የሚለውን እስቲ ተከታትለን እንመለስ።
ፍጥረት ሁሉ እመቤታችንን ለማመስገን ነው የተፈጠረ ይላሉ በተአምረ ማርያም መቅድም ላይ እና ሁል ጊዜ የሚከነክነኝ ቃላት ነው። ፍጥረት ሁሉ እመቤታችንን ለማመስገን የተፈጠረው እንደኛ ፍጡር ለሆነችው ፍጥረት በሙሉ ጌታ ለማመስገን ስሙን ቀድሶ ክብሩ ለመውረስ የተዘጋጀውን ፍጥረት አንዲት ፍጡር ለማመስገን የተፈጠረው ብለው የሚያምኑ ሰዎች ብዙ ጊዜ ሲከነክነ አእምሮዬን እንቅልፍ ነስቶ ልገባ ስመጣ
እንዳያችሁት ነው እንግዲህ እንደተከታተልነው ነው። በአዳራሽ ሆነው ቤተክርስቲያንን ሲያብጠለጥሉ፣ እመቤታችንን ሲሳደቡ፣ አባቶችን ሲያዋርዱ ብዙ interview ዎችንም አድርገዋል እና አንዴ ልብሳቸውንም አውልቀው በከረባት በሱፍም እንግዲህ ምንኩስና ከሚፈቅደው ስርዓት ውጪ ሆነው አይተናቸዋል እና አሁን ደግሞ ተመልሰው ከዚህ በመቀጠል የምናየው ቪዲዮ ላይ ይቅርታ እያሉ ይገኛሉ። ከዚህ በመቀጠልም አስረውኝ ነው አፍነውኝ ነው የሚል ነገርም ተናግረዋል። በእርግጥ ይህንን ማመን ትንሽ ሊከብድ ይችላል። ምክንያቱም እኚህ ሰው ወጣት ናቸው። ለመሰለልም ሊሆን ይችላል አመጣጣቸው አንዴ ቆጥቧል። ምክንያቱም ውጡ ሲባሉ ሲወጡ ማንም ውጡ ያላቸው ሰው አልነበረም እና ይህንንም ግምት ውስጥ ማስገባት ይገባል። እስቲ እንግዲህ ምን እያሉ ነው የሚለውን እንከታተል እስቲ።
ብዬ ወደ ህግ ለምንድን ነው የታሰሩ? ምን ልታደርጉኝ ነው? ይህን ያክል ቤት ተዘግቼ ፀሐይ ናፍቆኝ ያው አንድ ዓመት ነው ፀሐይ አይቼ አላውቅም። ስለዚህ
ለምን ተዘጋቦት? ለምን ተዘጋቦት? ቤት ለምን ዘጉባቸው?
እነሱ የዘጉብኝ ምክንያት መጀመሪያ አላወቅኩም።
እንፈልግሃለን ግባ ሲሉኝ ምስክርነት እንደሰጠሁት እነሱ ጋር ሌላ ቦታ ነው የወሰዱኝ።
እኚህን አባት የሚያስታውስ ሰው አለ ብዬ አላስብም። ከአንድ ዓመት በፊት በኢዩ ጩፋ መድረክ ላይ ስለ ቤተክርስቲያን መጥፎ ነገሮች ሲናገሩ ነበር። አሁን ኦርቶዶክስ ፕሮቴስታንት ሆኛለሁ፣ ሞኖክሴ ነበርኩኝ ምናምን ሲሉ ነበር እና አሁን ደግሞ ትልቁና ዋናው ነገር እሳቸው ተመለሱ፣ እግዚአብሔር ይመስገን፣ እናመሰግናለን እግዚአብሔር ለዚህ ነገር። ሁለተኛ ደግሞ የኢዩ ጩፋ ድራማ ተጋለጠ። ሶስተኛ ደግሞ እዩ ጩፋ የሚሰራቸው ድብቅ ስራዎች ተጋለጡ። ምንድነው እሱም? እዩ ጩፋ ለአንድ ዓመት በሙሉ እንዲህ ፀሐይን አይቼ አላውቅም፣ አስሮኝ ነው እያለ ያለው ይህ አባት። አስሮኝ በ guard እያስጠበቀኝ በካሜራ የጠበቅኩኝ አንድ ቀን ለአንድ ዓመት ሙሉ ፀሐይ ናፈቀኝ እያለ ነው የሚገኘው። እና ይሄኛው intro ነው። So ሙሉ ቪዲዮ ማታ በጸጋይ ክፍሉ YouTube channel ላይ ይለቀቃልና እየገባችሁ ሙሉ ቪዲዮ ይውለት ማለት ፈልጋለሁ። የታሰራችሁም ካላችሁ እግዚአብሔር ያስፈታችሁ ነው፣ ወደ ቤታችሁ ይመልሳችሁ። So ብቻ እግዚአብሔር ይመስገን ነው ለሁሉም ነገር እና እናንተ ድራማችሁ ይጋለጣል፣ እኛ ደግሞ ጉዞ ወደ ጌታ መንግስት እናደርጋለን። Copy link ማድረግ እንዳይረሳ።
አሁን እንደተከታተላችሁት ነው እንግዲህ እንመለሳለን እያሉ ነው። እንግዲህ እግዚአብሔር አምላክ በእውነት ከልብ የሚመለሱትን እንግዲህ እንቀበላለን፣ ካልሆነም ደግሞ ያው እንግዲህ ራሱ እግዚአብሔር ያወጣቸዋል። ሌላ ነገርም ዓላማ ይዘው ቢመጡም ራሱ እግዚአብሔር አምላክ ያወጣቸዋል ማለት ነው። እሱን ወደፊት የምናየው ነው የሚሆነው። ከዚህ በመቀጠል ደግሞ እንግዲህ ያው ሰሞኑ የጾም ወቅት ነው፣ የቅበላ ወቅት ነው። መምህር ዘበነ ትንሽ ስለ ዘወረደ ማወቅ ያለብን ነገሮች አሉ። በተለይ ከነገ እሁድ ይጀምራል። ከእሁድ እስከ ቅዳሜ ያሉት ዘወረደ ይባላሉ እና ይሄንን ሳምንት እንዴት አድርገን እናስብ፣ ምን ተብሎ ይጠራል፣ ለምን ዘወረደ ተባለ የሚለውን በስፋት አብራርተው ነግረውናል። እናዳምጥ።
የልዑል እግዚአብሔር ሰላም በሁላችሁ ላይ ይደር። የመጀመሪያው የአብይ ጾም ሳምንት ዘወረደ ተብሎ ይታወቃል። ዘወረደ የሚለው ስያሜ ምንን የሚያመለክት ነው? በኦርቶዶክሳዊት ሐዋርያዊት ቅድስት ቤተክርስቲያናችን ይህ ዘወረደ የተባለው ሳምንት የሚያመለክተን ትልቁ ምስጢር በዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም እርሱም የሰው ልጅ ነው የሚል ቃል አለ። ልብ ብላችሁ እዚህ ላይ የምታዩት ከሰማይ ከወረደው በስተቀር ወደ ሰማይ የወጣ ማንም የለም እርሱም የሰው ልጅ ነው። ከየት ከወረደው በስተቀር? ከሰማይ ከወረደው በቀር። ከሰማይ የወረደው ማን ነው? ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበር፣ ቃል በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ፣ እግዚአብሔር ነው ይልና ወንጌላዊ ዮሐንስ ቁጥር 14 ላይ ምን የሚል ቃል ይናገራል? ያ ቃል ያልኩት ስጋ ሆነ ይላል። ያ ቃል ስጋ ሆነ። ያ ቃል ማን ነው? በመጀመሪያ የነበረ፣ ለመጀመሪያነቱ መጀመሪያ የሌለው አልፋ ኦሜጋ እርሱ ኢየሱስ ክርስቶስ ከድንግል ማርያም የተወለደውን እርሱ በመጀመሪያ ቃል ወልድ፣ እሱ ከሰማይ የወረደው እርሱ ወልድ ነው። ከሰማይ ከወረደው በስተቀር ወደ ሰማይ የወጣ የለም ማለቱ ደግሞ ከድንግል ማርያም ተወልዶ ስሙን ኢየሱስ ብላው ስሙን አማኑኤል ብላው በሐዋርያት ሥራ ምዕራፍ 1 ቁጥር 9 ላይ እንደተጻፈ ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቶ ወደ ሰማይ በሚያርግበት ሰዓት ደቀ መዛሙርቱ ሁሉ እየተመለከቱት የገሊላ ሰዎች እርሱ ወደ ላይ ከፍ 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 ብሎ ወጣ፣ ከዓይናቸውም ተሰወረ ብሎ ይናገራል። በርቀት ሳይሆን በርቀት አረገ። ያንን የተዋሃደውን ስጋ ይዞት ወጣ። ስለዚህ እነሆ ይህንን ሳምንት ዘወረደ ተብሎ ሲጠራ የመጀመሪያው ሳምንት በዚህ ሲሰየም እግዚአብሔር ከሰማይ ወረደ፣ ከድንግል ማርያም ተወለደ። ያ ከሰማይ ከወረደው በስተቀር ደግሞ ወደ ሰማይ የወጣ የለም ማለት ሞትን ድል አድርጎ ሙስና መቃብርን አጥፍቶ ከሰማይ የወረደው ኢየሱስ ክርስቶስ እርሱ የሁላችን አዳኝ የሁላችን ቤዛ እርሱ ወደ ሰማይ አረገ። ስለዚህ ዘወረደ የሚለው ቃል አምላክ እኛን ለማዳን ከሰማይ መውረዱን የሚያሳይ ነው። ነቢያት ቀድመው እንዲህ ብለው ነበር፣ ይወርዳል፣ ይወለዳል፣ ወረደ፣ ተወለደ፣ ወደ ሰማይ የወጣውም እርሱ ነው። ከሰማይ የወረደው ማን ነው? ኢየሱስ ክርስቶስ ወልድ፣ እርሱ ቃል ነው። ያ ቃልም እግዚአብሔር ነው። ዛሬ ብዙ ሰዎች ስለ ኢየሱስ ክርስቶስ ያላቸው አመለካከት በአብዛኛው በተራ አስተሳሰብ ላይ የተመሰረተ ነው። ከድንግል ማርያም የተወለደው እርሱ ሰማይን የዘረጋው መሆኑን አያውቁም። ከድንግል ማርያም የተወለደው እርሱ ምድርን የመሰረተው መሆኑን አያውቁም። እሱ ፈጣሪ ነው። ከሰማይ ከወረደው በስተቀረ ወደ ሰማይ የወጣ ማንም የለም፣ እሱም የሰው ልጅ ነው። የሰው ልጅ ነው ማለቱ ከድንግል መወለዱን ነው። ያለ ወንድ ዘር የዘመኑ ፍጻሜ በደረሰ ጊዜ ይላል ገላትያ ምዕራፍ 4 ቁጥር 4 ላይ፣ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር አምላክ አንድያ ልጁን ከሴት የተወለደውን ላከው ይላል። ስለዚህ ያ ከሰማይ የወረደው እግዚአብሔር፣ ከድንግል ማርያም የተወለደው በከብቶች በረት የተኛው እግዚአብሔር፣ እናቱ ድንግል ማርያም አቅፋ ያጠባችው እግዚአብሔር፣ በ30 ዘመኑ የተጠመቀው እሱ እግዚአብሔር፣ በ33 ዓመት በቀራንዮ አደባባይ የተሰቀለው እሱ እግዚአብሔር፣ በሶስተኛው ቀን ሞትን ድል አድርጎ የተነሳው እሱ እግዚአብሔር፣ ወደ ሰማይ የወጣውም እሱ እግዚአብሔር ነው። የሰው ልጅ የተባለው ከድንግል ስለተወለደ ነው። እሱ ዘላለማዊ አምላክ ነው። ዘወረደ በሚለው የመጀመሪያው ሳምንት ይሄን እናስባለን። ከሰማይ ወርዶ ያዳነን ክብር ምስጋና ይግባው። በዚህ ላይ ደግሞ ተጨማሪ ድርብ ሌላ የምናስበው ይህ ሳምንት የመጀመሪያው ዘወረደ ጾመ ሕርቃል ተብሎ ይታወቃል። በ614 መስቀሉን ማርከው ፋርሶች በወሰዱት ጊዜ ከ14 ዓመት በኋላ በ628 ደግሞ ሕርቃል ለመላው ዓለም በጸሎት አስቡኝ ስላለ ያ መስቀል እንዲመለስ ኢትዮጵያውያንም ጾመው ስለነበረ ይልቁንም ከሕርቃል አስተሳሰብ ጋር ሳይሆን ከመስቀሉ ጋር የተሳሰረ መንፈስ ስለነበራቸው አባቶቻችን የቀደሙት እናቶቻችን ያ መስቀል እንዲመለስ ጾመው 7 ቀን ጸልየው ስለነበር ይህንንም ጾም ዘወረደ ከሚለው ጋራ አብረን እናስበዋለን። ከሰማይ የወረደው ኢየሱስ ክርስቶስ ነው። እርሱ እግዚአብሔር ነው። ወደ ሰማይ የወጣው እሱ ኢየሱስ ክርስቶስ ነው። እሱ እግዚአብሔር ነው። አማላጅ፣ ነቢይ፣ ፍጡር የሚለው አስተሳሰብ ሁሉ የማይስማማው ፈጣሪ ከሰማይ የወረደው ወደ ሰማይ የወጣው ሙሴ በምድረ በዳ እባብን እንደሰቀለ የተሰቀለው ሞትን ድል ያደረገው ኢየሱስ ክርስቶስ እግዚአብሔር ነው። ዘወረደ ይሄንን እናስብበታለን። የሰማነውን በልባችን ያሳድርልን።
ቃለ ሕይወት ያሰማልን። መምህራችን መምህር ዘበነ ትልቅ ነገር ነው የነገሩን። ያው በተደጋጋሚ በየዓመቱ የምንሰማውም ቢሆን ያው ሁሌ ቃለ እግዚአብሔር አዲስ ነው። ሁሌ ደግሞ ጾም ሲመጣ እንደ አዲስ ነው፣ ሰውም የተለወጠ ነው። እርስ በርሳችን መንፈሳዊነታችን አድጎ ነው እና እንግዲህ ይህንም አዲስ ነገር ነው የነገሩን ብዬ ተስፋ አደርጋለሁ። በጣም ደስ ይላል። እግዚአብሔር አምላክ እንግዲህ ጾሙን በሰላም አስጀምሮ ያስፈጽመን። እንግዲህ በሰሞኑ ደግሞ ትንሽ አነጋጋሪ ለመሆን እየፈለገች ያለችው እህታችን አለች። ሶፊያ ሽባባው የዘማሪ አቤል መክብብን መዝሙር እየዘመረች ነው። ለምን እየዘመረች እንደሆነ አጀንዳ ለመሆን እየፈለገች ያለች ይመስላል። እስቲ መዝሙሩን ብዙዎቻችን እናውቀዋለን። እስቲ እንከታተልና ሀሳብ እንሰጣለን።
ይቅር ስላልከኝ ነው የኔ መቆም፣ ደግሞ እንዳልፈርድ እርዳኝ፣ ደግሞ እንዳልፈርድ እርዳኝ በሰዎች ድካም። የዛሬን መቆሜ አይደለም በጽድቄ፣ እያነሳኸኝ ነው አይተህ ወድቄ፣ በፈረድኩበት ፍርድ እንዳይፈረድ አልሁን ፈሪሳዊ ወንድሜን ልውደድ። ጉድፉን አለ የወንድሜን በደል አለ በኔ ላይ ምሰሶን የሚያህል። ጉድፉን አለ የወንድሜን በደል አለ በኔ ላይ ምሰሶን የሚያህል። ይቅር ስላልከኝ ነው የኔ መቆም፣ ደግሞ እንዳልፈርድ እርዳኝ፣ ደግሞ እንዳልፈርድ እርዳኝ በሰዎች ድካም።
ያው እንግዲህ ሶፊያ እንዳዳመጣችኋት ነው የአቤል መክብብን መዝሙር ዘምራለች። ይሄ አግባብ ነው አግባብ አይደለም? እንግዲህ በእነሱ ዘንድ ትልቅ ትንሽ ጫና ሊደርስባት ይችላል። ይህን እንግዲህ አብረን የምናየው ነው በቀጣይ ሳምንታት ማለት ነው። እኛ ግን በተቻለን አቅም ጾማችን ሀሳባችን የማይሰርቅ ነገር በተለይ እንደ ጾም ላይ ያተኮሩ ቪዲዮዎችን ብንመለከት መዝሙሮችን እንድናዳምጥ እጋብዛለሁ። ምክንያቱም ብዙ አጀንዳዎች ሊሰጡን ይችላሉ እና እነዚህን አጀንዳዎች በተቻለ አቅም ወደ ጎን አድርገን ሀሳባችን ትኩረታችን ጾም ላይ እንድናደርግ በእግዚአብሔር ስም እንግዲህ ማጸናለው። አብረን በጸሎትም መተሳሰብ ይኖርብናል። የዛሬው ዝግጅታችን ይሄን ይመስል ነበር። እንግዲህ ያው ነግሬያችኋለሁ፣ በሌላ ቻናል እንመጣለን፣ ደጀ ሰላም 2 የሚል፣ እሱን ደግሞ subscribe እናደርጋለን። እንግዲህ በቀጣይ ሳምንት እንገናኛለን፣ ወይም ደግሞ ከዛ በፊትም ልንገናኝ እንችላለን። እግዚአብሔር አምላክ እንግዲህ ሰላም ያገናኘን። ሰላም ቆዩ።